ትልካልኛለች 200 እና 300 አርባ ሁለት የተላከ ያንቺ የላኩበት ነው ብላ receipt ልካለች ቴሌግራም ላይ።
Receipt ኡ ወደ እሷ የገባ ነው አንቺ ስታዩ?
ከመዓዛ ወደ መሀሌት ማለት ነው።
እንደዛ አይነት receipt አይተሻል። 600,000 ብሩን ያስተላለፈችው?
ነው። አይ 500፣ ከመጀመሪያም 500,000 ነው ለመሀሌት ይተላለፍ የነበረና ከዛ 200,000 እና 300,000 ሚል ሁለት receipt ብቻ ከመዓዛ ሽነሽ ወደ መሀሌት ሚል ማለት ነው።
እሺ፣ ልጅቷን ያገናኘችሽ ማን ነው? አንቺ ያቺ ማህሌትን ማን ነው ያገናኘሽ?
እኔ ማህሌት ብዙም አላውቃትም። በቃ ወደ መዓዛ እንዲላክ ያደረገች ምናምን የወይና ረግ የምትባለው ልጅ ናት። እሷም ያው ቤተሰባችን ነች።
አዎ፣ ግን ልጅቷን ያችኛዋን አታውቋትም። የምታውቋት መዓዛን ነው።
ወይ መዓዛ ነው እንጂ እኔ ማህሌት በአካልም በስልክም ሆነ አግኝቻት አላውቅም ጭራሽ።
Okay። በመሀል አሁን እኛ መዓዛ እንደዚህ ሰዎች ታገናኛለች።
ሌላ ሰዎችን?
አዎ፣ ማለት እንደዚህ ሊሄዱ ሲፈልጉ ምናምን ሰዎችን ታገናኛለች።
ነው። አይ እኔ ከአሁን በፊት ብዙም ያው ቤተሰብነት ነው እንጂ ለሀገር መቀመጥ እንደዚህ ስላፋት ነው የማውቀው ታሪክ የለም። ከዚህም ያው እንድገባ ያደረገች እንደነገርኩሽ ወይና ረግ ትባለው ናት። ከዛ እሷ ያው መዓዛን ቤተሰብ ስለሆነች ገብታ አስገቢ።
የወይን አረግ ከይቅርታ ጋር የወይን አረግ ማን ናት?
የወይና ረግ የምትባለው ማለት ነው። እሷ ነው ከመጀመሪያ።
የት ነው የምትኖረው የወይን አረግ?
እዚሁ አዲስ አበባ ነው እሷ።
የእሷ ስልክ ይኖርሻል?
አለኝ።
እሺ፣ እዚሁ ጋር አንቺ እዚሁ እያለሽ ትነግሪኛለሽ። እሺ። አዎ፣ የእሷን ቁጥር ንገሪኝና እዚህ ጋር ላስገባት እሷን አንዴ ሳትውጪ።
006።
ቆይ፣ +251 9 06
17
17
48።
Hello, hello።
Hello።
ሰላም የወይናረግ፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለው መስመር ላይ ያለች አውረት።
እሺ። Hello,
Hello።
Hello፣ ወይ።
Hello።
Hello።
ማን ነው?
አውሪያት፣ አውሪያት፣ አስገብቻ አውሪያት አንዴ። አው ወይናረግ ሰላም ነው?
እሺ ሰላም ነው።
አለው ደህና ነኝ። ጥያቄ ልጠይቅሽ። እሺ፣ እንትናን ስሟ መብረቁ ያችኛዋ ስሟ ማን ነበረ?
ማህሌት።
ስለ ማህሌት ጉዳይ ልጠይቅሽ ነበር። ማህሌትን የት ነበር የምታውቂያት? ከይቅርታ ጋር።
ማህሌት እኔ ማውቃት ያው ማዚ ነች፣ ማዚ ሴ ነች። ከዛ አባቴ ማህሌትን በአካል ሄዶ አግኝቷት ነበር። አወራትና አባቴ ነው ወደዚህ ጉዳይ ያስገባኝ።
ያንቺ አባት?
አዎ፣ የኔ አባት።
Okay። ማዕዛን አባትሽ እንዴት ማለት ማህሌትን ማዕዛ ናት ያገናኘችሽ ወይስ ማዕዛን አንቺ ነሽ ማህሌትን ያገናኘሻት?
አይ መጀመሪያ ማህሌት ጋር በ church መዓዛ ጋር ይተዋወቁ ነበር።
ሁለቱም?
መዓዛ እህቴ ነች፣ ያጎቴ ልጅ። አዎ።
እሺ።
ከዛ ስለ ፕሮጀክቱ ያለውን ሁኔታ አውርታ ስለነበረ ለአባቴ ስለ ፕሮጀክቱ አሳወቀችው። ግን ልጅቱን እራሳችሁ መታችሁ አውሯ አግኝቻት ነበር። ስለ ፕሮጀክቱ አችን ስላለው ሁኔታ ምናምን ስታወራ በቃ እውነት መስሎኝ ስለነበር ገባሁ።
እሺ፣ ገንዘቡን ወደ ማን ነበረ እናንተ ሁላችሁ የምታስገቡት?
የማንን? መጀመሪያ
እሺ፣ ገንዘቡ ወደ ማን ነበር ገቢ የሚደረገው?
እኔ መጀመሪያ ላይ ማህሌትንም አናግሬ አንቺን ስለማላቅሽ በሶስተኛው ግን ማዚ ጋ ነው የማስቀምጠው ብያት ነበር። መጀመሪያ ላይ ማዚ ጋ ነው ያስቀመጥኩት። እኔ 300,000 ብር።
በመዓዛ account ነው የገባው።
እኔ ወደ መዓዛ account አስቀምጪልኝ ብዬ እሷ ጋር አስቀመጥኩ። መጨረሻ ላይ ግን በቃ ወደ ማህሌት ላኪው አሁን አምኜበታለሁ ብዬ ወደ ማህሌት እንድትልክልኝ አደረኩት።
እሺ፣ ማህሌትን ቤተሰቦቿን ወይ ደግሞ የማህሌት አድራሻ እናንተ ጋር አለ?
ጭራሽ አግኝተናት አናውቅም። ያን ቀን ፓስፖርታችን ለመስጠት በአካል ስላገኘናት ቀጥራን ነበር ሁላችንንም ፓስፖርት ሰጠን። ከዛ በኋላ አግኝተናት አናውቅም።
እሺ፣ በዚህ አጋጣሚ የመዓዛ ሰዎችን ታገናኛለች?
ነው፣ ሰዎችን ማገናኘት ሳይሆን ይህን እድሉን ባወቀችበት ሰዓት እኔ እንድጠቀም ፈልጋም ስለነበር ስላለው ሁኔታ ነገረችኝ። የራሴን የገባሁት።
እሺ፣ ስለዚህ መዓዛን እናንተ ገንዘባችሁን የምትጠይቁት ማንን ነው ማለት ነው?
ማህሌትን።
እሺ፣ አንቺ
ወደ ማህሌት መዓዛን አስገቢልኝ ብዬ ነው የሰጠኋት።
እሺ፣ አንቺኛዋስ ማንን ነው ገንዘብሽን የምትጠይቂው? አንቺስ ማንን ነው ገንዘብሽን ተጠያቂ የምታደርጊው?
አይ፣ እኔ ለመዓዛ አስገብቼ ስለሆነ መዓዛ ደግሞ ለማህሌት ስላስገባችላት ያው የምጠይቃት መዓዛ ነው ማለት ነው።
ስለዚህ ሺህ ብር አለሽ ማለት ነው። መዓዛ ጋር 600,000 ብር አለሽ ማለት ነው።
አዎ፣ 500 ወደ ማህሌት የሚላከው ነው እንጂ 100,000 ያው እንደነገርኩሽ ለአንዳንድ ዕቃ መግዣ ብዬ ላኩላት ጨምሬ 500,000 ለማህሌት ላኩ።
እሺ፣ ስለዚህ መዓዛ ጋር 500,000 ብር አለሽ።
አዎ።
አንቺ የምትጠይቂው መዓዛን ነው።
አዎ፣ እሷ ደግሞ ማህሌት ትጠይቃለች ማለት ነው። ያው በእሷ ስላስገባሁት።
Okay፣ መልሼ እደውልላችኋለሁ። እሺ፣ ያለውን ነገር ሰምታችኋል። መዓዛ ያችኛዋ ልጅ እህቴ ናት ያልሻት ሀቅ ያለው መዓዛ ጋር ነው ብላለች። ስለዚህ 500,000 ብር የእሷ አለብሽ። እሷ ደረሰኝም አለኝ ብላለች። ስታወራም ሰምተሻታል።
አዎ፣ እና እኔ እኮ ደረሰኝ እኮ አስገብቼ ልክ ያለውን
እሱን እኮ አንቺ የምትጠይቂው ያችኛዋና አችኛዋ ልጅ ያችኛዋንም አታውቅም፣ እችኛዋንም አታውቅም። የምታውቀው አንቺን ነው፣ እችኛዋ ልጅ ማለት ነው። ስለዚህ 500,000 ብሯን የምትመልሽላት አንቺ ነሽ ለዚችኛዋ ልጅ።
እዚህ እንዴት አድርጌ እመልሳለሁ? ከምንድነው ከጀሮ ደግፎ ደግፎ አለ እንዴት ከየት ማለት ከመለሰች ማለት ይመለስል ደስ ይለኛል። የማንን ገንዘብ
መዓዛ አንዴ ከመለሰች ሳይሆን እችኛዋ ልጅ የምታውቀው ማናችሁንም አታውቅም። እችኛዋ ልጅ እናውቃለን ብላችሁ ወደ እናንተ account ገንዘብ እንዲገባ ያደረጋችኋት እናንተ ናችሁ። በአካል እንኳን እንትን አትልም። ዘመድ ነሽ ወይ እንኳን ስላት እየተናነቃት ነው አዎ ያለች። ስለዚህ የምትጠይቀው አንቺ ነሽ።
አሁን ይኸውልሽ ልንገርሽ እህቴ፣ አንድ እዚህ ጋር ላስረዳሽ። ማለት እዚህ ውስጥ ከሆነ አንቺ ግቢ ልልሽ እችላለሁ አይደል? ያደረኩት ምን እንዲ ሲጀመር የመጣችው በወይን ሀረግ በኩል ነው። ቤተሰብ ነን፣ ዞሮ ዞሮ ቤተሰብ ነን። ግን እዚህ ውስጥ የገባው ቤተሰብ ግን አንድም በጣም እንደም በሚገርምሽ በጣም በጥንቃቄ ነበር። እኔ ማለት እኔ ይሄን ያክል ጉዳት እንደሚደርስብኝ ሌላ ብዙ ሰው በጣም ብዙ ዶች አሉኝ ሰው የሚልክልኝ ማለት ነው። እንዴት አንቺ ክፉ ነሽ፣ እንዴት አትነግሪንም፣ እንዴት እንደዚህ አትይንም። ግን ሰው ደግሞ የሆነ ነገር ሲሆን ነግረሽው እንኳን አንቺ ጋር ነው የሚቆለው። እንደዚህ አይነት ነገር ሲመጣ ሰው እንኳን በራሱ ባደረገው ኃላፊነት መውሰድ አይችልም። ራሱ አምኖ ላደረገው ነገር ነገ አልሆን ሲለው አንተ ነህ። ሰው አምኖ ለራስ ፈቅደህ ወደህ ላደረግከው ነገር ያኛው ሰው ተጠያቂ የሚሆንበት ነገር ምንድን ነው?
እሺ፣ እኔ አንድ ጥያቄ ልጠይቅሽ እዚህ ላይ ማዛ ወርቅ account ብሩን ወደ አንቺ አስገባችልሽ። ስለዚህ አንቺ ያን ብር አወጣሽ ረክሽው በአንቺ ስም ነው።
ልኬላታለሁ እንዴ እሱ እኮ receipt
እኮ ልንገርህ፣ ተረጅኝ አንዴ። አሁን እኮ የሰጠሻትን ደረሰኝ ይዛ ፍርድ ቤት ዕዳ ደረሰኝ ይዛ አንቺን ነው እ መልሽልኝ። እኔ አሁን አንቺ ለምሳሌ እኔ ወደ አንቺ ስም ወደ አንቺ አስገብቼ አንቺ የኔን ብር አወጣሽ ወደ ማህሌት አስገባሽው አይደል? በማን ስም ነው ያስገባሽው? በአንቺ ያን ደረሰኝ ይዤ ፍርድ ቤት የምጠይቅ ማህሌትን ነው አንቺን ነው?
አንድ ነገር ልንገርህ። አሁን እሷ ትጠይቀኝ ልጅቷ አንተ የገባው
እሺ አይደለም፣ አንድ ነገር ልጅቱን ያልጠይቅም። ይሄን መልስ መልሽልኝ። ፍርድ ቤት የትኛውን ነው ሰው የሚያስጠይቅ ነው? እኔ ጥያቄ
አዳምጠኝ ልንገርህ፣ አዳምጠኝ ልንገርህ። እኔ እና እሷ እንነጋገርበት ከልጅቷ ጋር። እኔ ከመጀመሪያ
እንነጋገርበት አይደለም። አሁን ከያዝነው እውነትን ሀቅን ይዘን እንሂድ። እኛ ብለው ነው የራሳቸውን ክፍለ ጊዜ አባክነው ነው ለኛ የሆኑ።
አንተ ለራስህ የመጣኸው እኮ ለራስህ ከሳሽ ሆነህ አይደለ? የራስህን መረጃ ማቅረብ ያለብህ ወደ
ይሄ መልሽው ይሄን እንዴ እቺ ዘመድሽም አይደለችም። እኛ መረጃው አለን። ዘመድሽም አይደለችም። ይሄ አሁን እኛ ዙሮ ዙሮ እኛ እዚህ ላይ ስለለፈለፍን አይደለም። እኛ ለነሱ አሁን ለነ መብረቁም ሆነ ለነ ጃጓር ለነ እሱ ምናቀርበውን መሬት ላይ ያለ መረጃ አንድና አንድ ወረቀት ይዘን እንፋረድሻለን እንጂ አንላቀቅም። በጣም
እንፋረዳለን ሳይሆን የምትፎክረው እገልሻለሁ እያልክ
እኔ አልለቅሽም፣ አልለቅሽም እንዴ ይሄማ ዝም ብለሽ ገንዘቤን ባገኘው ራሱ አልለቅሽም።
በህግ አግባብ ትጠይቀኛለህ። ከዛ ውጭ
ገንዘቤን ተቀብዬ ራሱ አንቺን አልለቅሽም ነው የምልሽ።
አሁን ምልልስ እንዳይሆን ወንድም አለም ምልልስ እንዳይሆን አንተ
ይኸውልህ ጃጓርዬ፣ ይኸውልህ ወንድሜ
ይኸውልህ ሀሳብ ምን አለ መሰለህ፣ ይኸውልህ አንድ ጊዜ ሁላችሁም ቆይ ቆይ እንደማመጥ፣ ቆይ mute አድርጉ።
ጃጓርዬ አንድ ጥያቄ
ሚኪ mute አድርግ። ቆይ እሺ፣ አሁን ይኸውልህ፣ ቆይ ቆይ አንድ ጊዜ ነው።
አንድ ጥያቄ
እሺ አታስፈራራ፣ ህጋዊ ነህ።
እኔ ማስፈራራት አይደለም፣ ብናስፈራራ እዚሁና ስቃይ እንድን ነበር።
ቆይ ልንገርህ፣ ገንዘብ ተበልተሃል፣ ትክክል ነህ። በጣም ያስጨውሃል፣ ያናግርሃል፣ ትክክል ነህ፣ እንረዳሃለን፣ ስሜታዊ ያደርግሃል። ግን እንዴት ነው ብለህ አንተ የሆነ ነገር ለማግኘት በጣም ትዕግስተኛ መሆን አለ። መረጃዎች ናቸው ወሳኝ። እኛ አሁን በዚህ በሚዲያ ብቻ የሚያበቃ አይደለም። እስከ ኢትዮጵያ አካውንቷ ሁሉ እስከሚበረበር ምን ምን እንደገባ ሁሉ የእናንተ መረጃ ነው የምንፈልገው። የእናንተ መረጃዎች ካለች በመዓዛ ስም የገባውትን በሙሉ ልናሳግደው እንችላለን አካውንቷን። እሺ፣ ስለዚህ መረጃ ከሌላችሁ ግን እንደዚህ ብለን ለመናገር አንችልም። መረጃዎች በትክክለኛ በመዓዛ አካውንት የገባዎች በሙሉ አሰባስቡና ላኩት እና አካውንቱ እንዲታገት ይደረግ።
እናስገባለን። በቃ ዛሬ ይኸው ጆከርዬ አንድ ጥያቄ እዚህ ላይ እኛ ደረሰኙን ያለ ደረሰኝ ያለ መረጃ እኛም እዚህ ላይ መለፋለፉ ውጤት አያመጣም አውቃለሁ።
ግን ማቅረብ ነው አሁን ማቅረብ ያለብህ።
ጥሩ ወርቅ ወደ ማዛ አስገባች። አይ ደረሰኝ ማዛ ደግሞ ወደ ማህሌት አስገብቼ ደረሰኝ መልሻለሁ ትላለች ለልጅቱ። ያቺ ልጅ የማህሌ እሱ የማዛን ደረሰኝ ይዛ ፍርድ ቤት ዕዳ መቆም ትችላለች። የኛ ጋር አችልም እኮ።
አትችልም። ግድ የለም። ይኸውልህ እኛ አሁን ምንድነው ገንዘቡ ከታገደ፣ ይኸውልሽ መዓዛ ደግሞ እነግርሻለሁ። ዛሬ ቀኑ ስንት ነው? ዛሬ 30 በፈረንጅ 31 ነው። ከዛ ከነገ ጀምሮ የምታወጪው ከባንክ ገንዘብ transfer ብታደርጊ ገንዘብ ይታያል አካውንቱ ላይ። ያንን ከነገር ካደረግሽ ብታሸሺ ገንዘብ ከአካውንቱ ላይ ተጠያቂ ነሽ ማለት ነው። አንቺ ወደ ሌላ ቦታ transfer ብታደርጊው አካውንቱን ከነገ ጀምሮ ወይም ከዛሬ ጀምሮ ታግዷል አይደል?
አካውንቱ እኮ ታግዷል። መድረሻ እና ነው ደብዳቤ አልደረሰኝም። የደረሰኝ ነገር የለም። ግን ተከሰሻል ተብዬ ይሁን ምን ይሁን አላውቅም። በዚህ ግን መብረቁ ደወለልኝ ለተከሰ ሰማ ይሄ ነው ወደ ልቀርበት ይቻል አንድ ሁለተኛ ደግሞ አካውንቴ ታግዷል። ዞሮ ዞሮ ግን ከየትም ወዴትም የሆነ transfer የተደረገ ብር ካለ ግን ይውጣ። እነሱ በእኔ ስም ያስገቡት ገንዘብ ካለ ይውጣ። የትኛውም ነገር ያለ መረጃ እንዲህ ነው እንዲህ ነው እያሉ ስም በአደባባይ ላይ ስሜን ጥላሸት አይቀቡት።
ግድ የለም። አሁን ምንም ችግር የለም። በመረጃና በማስረጃ ይሁን ንግግራችን፣ በመረጃና በማስረጃ ይኸውልህ፣ ሁላችንም አሁን እናንተ እሷ ነበረች ሰው አስገብታ ሊሆን ይችላል፣ ሰው ገፋፍታ ሊሆን ይችላል። ግድ የለም እሱም በሚጠየቀው መንገድ ጠየቅ ትችላለች ማስረጃ ካለን። ግን አሁን ማድረግ ያለባችሁ እናንተ በመዓዛ ስም ቀጥታ ገንዘብ ገብቷል ብላችሁ የምትሉትን በሙሉ አሰባስቡና ተነጋገሩና ይምጣ።
ከዛ በኋላ ወደሚመለከተው ወይንም ደግሞ እኛን እሷን ጠርተናት ምን ትሰጠናለች። ለዛ እንደዛ ይሻላል አይሻልም? አሁን ዝም ብለን
ጃጓርዬ አንዴ ትክክል ነህ፣ ትክክል ነው ጃጓርዬ። አንዴ እኔ እንትን ልበል ሀሳብ መሰለህ አሁን
እኔ ከዚህ በኋላ አንድ ነገር ልንገርህ፣ መረጃ ይዘው ይቅረቡ። ሌላ ወሬም አያስፈልግም። የሚያስፈልገን እነዚህ ሰዎች ትልቅ ሰዎች ናቸው። እኛን የሚሰማን ብዙ ሰው አለ። ይሄ ደግሞ መረጃ በሌለበት ምንም ማውራት አያስፈልግም። እኔም እዚህ መቀመጥም የለብኝም። በቃ
አንዴ መዓዛ እኔ ላውራ
ላታለሽ 500 የልጅቷን
ምን መሰለሽ መዓዛ፣ እነዚህ ሰዎች ቀላል ነገር አይደለም።
ኧረ አንዴ ላውራ፣ አንዴ ላውራ። ጃጓር
ህይወታቸው ተመሰቃቅሏል። ልንገርሽ፣ ህይወታቸው ምስቅልቅል ብሏል። ስለዚህ እነዚህ ሰዎች ቆይ፣ አዎ ቢናገሩ ቢጮሁ ቢናገሩ ቢጮሁ እናትዬ፣ ግድ የለም፣ ቢናገሩ ቢጮሁ ስሜታዊ
ምንም አልሆንሽም አንቺ፣ ምንም አልሆንሽም አንቺ። አታከማሽ እየኖርሽ ነው ያለሽ። አይገርምሽም እንዴ?
ጀሚላ ቆይ፣ ጀሚላ ቆይ፣ ጀሚላ ቆይ።
እኔ ደግሞ እኔ ላውራ፣ እኔ አሞኛል።
እሺ፣ አንድ ባንድ አንድ ባንድ አውሩ please።
እሺ፣ እኔ ላውራ።
ያደርጋችሁ ሁላችሁም ዲሲፕሊን ኑራችሁ please።
ቆይ ቆይ አንዴ ና
እኔ ላውራ፣ የሕክምና ማስረጃ አለኝ።
mute አድርጉ፣ ተራ በተራ
ከዛ በኋላ እንደታመምኩ ማለት ነው።
እሺ፣ mute አድርጉ ሌሎቻችሁ። እሺ ቀጥሉ።
የዛሬ 3 ወር 4 ወር 4 ወር ከ4 ወር 5 ወር ከታመምኩ ማለት ነው። ስኳር አለብኝ፣ ደም ግፊት፣ ኮሌስትሮል፣ ኩላሊቴ ሁሉ ማለት ነው። ምክንያቱም 24 ሰዓት እሷ እንትን ትላለች፣ ተዘጋጁ ትላለች። በቃ አይምሯችን የዞረ ሁለመናችን። እኔ ታሚያለሁ የእውነቴ ማለት ነው። ማስረጃ ማቅረብ እችላለሁ። የሕክምና ማስረጃ ማለት ነው። ከመቼ ወዲህ ከዛ የሁሉ ነገር ከሆነ በኋላ ማለት ነው። እኔ ገና ልጅ ነኝ። ለዚህ ሁሉ በሽታ እንትን ብል አይደለሁም። ገብቶሻል? ይሄ ሁሉ በሽታ በዚህ እድሜ የሚከሰትብኝ ልጅ አይደለሁም። ግን ያን ያህል ይሄን ሁሉ ነገር ታሚያለሁ፣ ኩላሊቴም ታሚያለሁ። ለመዓዛ ነግሬያታለሁ፣ አልቅሼ ነግሬያታለሁ። አልቅሳ ጀሚላ ነግሬያታለሁ። ስሞትብን ማታከሚያ የለኝም። የሚገርምሽ ነገር የመድኃኒት መግዣ የለንም፣ እባክሽን ቢያንስ የመድኃኒት መግዣ ስጭና ምናምን ብንላት እኔ ከየት ከየት ለምኜ እንደከፈልኩ ምንም ነገር ለራሴ ጫማ እንኳን የሌለኝ ልጅ ነኝ። ገብቷል። እና ከየት ከየት አምጥቼ እንደከፈልኩ አላህ ነው የሚያውቀው። ግን መዓዛ ሁሌ እንደዛ እንላታለን። እሷ ዞር በሉ አላውቅላችሁም፣ የራሳችሁ ጉዳይ፣ እኔ ምናምን አይመለከተኝም እኔ ምናምን ነው የምትለው። ግን ደግሞ ስትጠራጠር እሷ እኛ ስትጠራጠር ጀሚላ፣ እኔ የጀሚላ እህት ነኝ። ጀሚላ ምን ሆነሽ ነው አልትጠራጠርም እየጠራጠርሽ ነው ምናምን ብላ ትስቃለች፣ ታፌዛለች። ገብቶሻል? እንድንጠራጠር እንኳን ምንም እንትን አልሰጠችን፣ እድል እንኳን አልሰጠችን። ታውቃለህ? ምንም ማለት ነው። ልክ እየጠራጠረች ነው እየጠራጠረች ነው እያለች ማለት ነው። ስለዚህ እኛ በዋነኝነት መዓዛን ነው የምናውቅ፣ ማህሌትን አናውቃትም ጭራሽ። እኔ ስሟን ራሱ በደንብ አልችለውም፣ አላውቀውም። እና መዓዛን ነው የምናውቅ። ለመዓዛን አምነን የከፈልን ደግሞ ታምሜ ያለው እያልኳት የእውነት የታመምኩ በዙሪያዋ ያሉ ሰዎች እንደታመምኩ ያውቃሉ፣ ይነግሯታል። ግን እሷም በጭራሽ ምንም ነገር እንኳን ልትለኝ አልችልም። የሕክምና አጥቼ ማለት ነው ወላሂ ላዝም የሕክምና አጥቼ እኔ ልሞት ደርሼ በቃ ላለመታከም ላለመሄድ ራሱ ልሞት ነበረ። በእጄ ሆስፒታል ጥቁር አንበሳ ተኝቼ ምናምን ነው ያውቃሉ። እሷ ታውቃለች። እሷ የሚያውቀው ሰዎች እኔ የመሀል ጓደኛ ስላለን ማለት ነው። ስለዚህ እኔ ጥቁር አንበሳ ተኝቼ እንደዛ ብዬ ምን መድኃኒት መታከሚያ አጥቼ እንደዛ ሁኜ እሷ ግን ዞር በሉ ነው የምትለው።
እኔ አላውቃትም። አሁን አንቺ የምታወሪው እኔ ከየት አግኝቼ አስገባሁሽ? ለምንድን ነው ራሳችሁን ኃላፊ አንደኛ ያገናኛችሁ ሰው ያዙ። እኔ ከየት ነው ያገኘሁሽ? ሲቀጥል ደግሞ እንደዚህ እያላችሁ በየአደባባይ እናንተ እንደተጎዳችሁ
አላውቃትም አትበይ። የጀሚላ ጓደኛ የጀሚላ እህት ነኝ እኮ ለምን ነው የማታውቂ? ግዴታሽ ነው።
እንዴ
አላውቃትም አትበይ ማዛ፣ አላውቃትም አትበይ። ግዴታ እኮ ከአንቺ ጋር መደዋወል የለብኝም። አይደል? ጀሚላ አለች። ጀሚላ ጋር ነው የምታወሪው። ጀሚላ እያለቀሰች ነግራሻለች፣ ፊቴ ላይ ማለት ነው። እያለቀሰች ልትሞትብኝ ነው እህቴ እያለች ማለት ነው።
Voice ሁላ እየላኩልሽ
Voice ሁሉ እየላከችልሽ፣ voice ሁሉ እየላከችልሽ ምን እያለች እኔ እኮ አለሁ በህይወት አለሁ አይደል? አብረን ቁጭ ብለን ነው በእህቴ ልትሞትብኝ ነው እያለች ያን ያህል እያለቀሰች አንቺ ዞር በሉ ነው ያልሽ፣ ዞር በሉ ነው ያልሽ። አላውቃትም አትበይ። ያለኝ እኮ receipt እኔ የሀሰን ነኝ አውቃ እኔ ያለኝ እኮ receipt።
እሺ አሁን ያውላችሁ፣ አሁን ያውላችሁ ያው
እኔ የሀሰን ነኝ፣ የጀሚላ ሀሰን እህት ነኝ። 500,000 ብር ከፍያለሁ።
ቆይ አዎ እውነት ነው የምታወሪው ነገር ትክክል ነው። ቆይ መዓዛ አንድ ጊዜ መዓዛ አንድ የምትተባበሪ ነገር አለ። እባክሽ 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 ነው ይኸውልሽ፣ አሁን ሁላችሁም ይሄን እናውቃለን። ህፃን ልጅም መንገድ ላይ ሞቷል። ሆዷ ውስጥ እርጉዝ ሆና ሆዷ ላይ ሞቷል። ሆስፒታል ገብቶ ልጅቷ እናትየዋ እንድተርፍ አድርገው ህፃንም ሞቷል። ብዙ ነገር የደረሰ ህይወት ሁሉ አልፏል።
እናውቃለን። እባክሽ መዓዛ፣ አሁን የምንተባበርሽ ይችን ልጅ ካለችበት ቦታ የዚህ ሰው ሁሉ እንባ ለአንቺም ሰላም ስለማይነሳሽ፣ ሰላም ስለሚነሳሽ፣ እንቅልፍ ስለሚያሳጣሽ ከየትም ከየትም ብለሽ አንቺ የምታወሪያት ከሆነ በውስጥ፣ ቆይ ልንገርሽ፣ የምታገኛት ከሆነ አለስ ደግሞ አንቺ በማታውቂው መንገድ ለእኛ አሳልፈሽ ስጪን። ይኸውልሽ ለዚህ ሁሉ መንገድ
ከየት ነው ማገኛት? እኔ እኮ ቤተሰብ ሜዳ ላይ ተበትኖ ነው ያለው። የኔ ቤተሰብ እኮ ነው በየሜዳው ተበትኖ ያለው።
ኧረ እባክሽ አፓርታማሽ ላይ ቁጭ ብለሽ ዘና ብለሽ እየኖርሽ፣ እኛ እኮ መሬት ላይ እየተኛን፣ መሬት ባዶ መሬት ላይ ይገባሻል
እንዴ? አንድ ነገር ልንገርሽ፣ ይሄ ለመናገር ድፍረት የምታገኝበት አንድ ነገር ልንገርሽ። አንቺ ወደ እኔ ያደረግሽው ነገር ካለ እኔ
ማን ነው ዝም ብሎ? እሺ፣ ሁላችሁም
አንደኛ ቪዲዮሽን ለምንድን ነው ያጠፋሽው? ሁለተኛ ይኸውልሽ እቺ ልጅ የማታገኛት ከሆነ picture ሯን ወይንም ሆነ document ቷን አምጪ፣ ተለጠፋ ትፈለጋለች። እሱ ቀላል ነው። ልጅቷን የማታገኝ
እኔ ፈላጊ ነኝ። ልጅቷን
ይኸውልሽ listen, listen፣ የማታገኛ፣ ቆይ መሲ አንዴ፣ የማታገኛት ከሆነ ልጅቷ በሚዲያ እናቷ ሆድ ውስጥ አትገባም። እንደገና ደግሞ ቅድም ልጅቷ አስረግጣ ነግረሻለች። 500,000 ብሩን በአንቺ ነው ያስገባው፣ ስለዚህ የምጠይቃት እሷን ነው ብላለች። የልጅቷን 500,000 ብር አንቺ አስገባሽ መለሽ።
አንድ ነገር ልንገርህ፣ እንደዚህ መጨካከን ከመጣ ከጠየቀች እቺ ልጅ ትጠይቀኝ እኔን በቃ። ከዛ ውጭ ያለው ነገር ግን ሌላው ሰው ራሱ ነገር
አንዴ ላውራ ወንድሜ፣ ይቅርታ አቋርጥ።
ሜዳ ላይ የወደቀው የኔ ቤተሰብ የማንም አይደለም።
ምን መሰለህ
መዓዛ፣ ይኸውልሽ መጠየቁ አይደለም እኮ ማስረጃ ነው እኮ።
አንዴ ላውራ።
ይኸውልሽ ማስረጃ ነው። የእሷ መጠየቁና የዘመዳ ብትሆንም ዞሮ ዞሮ አንቺ ተቃቀባባይ መሆንሽን ነው የሚታየው። ልንገርሽ፣ የእሷ ገንዘብ ማስገባቱ ሳይሆን አንቺ ከዚህ ተቃቀባባይ ሆነሽ ወደዛ ማሳለፍሽ ነው የሚጠየቀው። እሺ።
እኔ ያስገባሁት የለም።
መዓዛ፣ መዓዛ፣ ኧረ ወይኔ፣ ኧረ ቆይ አንዴ በማርያም ተረጋጉ።
ማስረጃ ላውራ አንዴ።
እንዴ የጨረባ ተስካር አታድርጉት። መብረቁ ይኸውልህ ኤምኬ፣ አንድ ሰው አሁን ለምሳሌ እኔ ኤምኬ ሌባ ነው ስል ማስረጃ ማቅረብ አለብኝ አይደለ? በቃ ኤምኬ ሌባ ነው ብዬ መብረቁ ጋር ስመጣ መብረቁ ኤምኬ የሰረቀሽን መረጃ አምጪ ነው። ሁላችሁም ከጀሚላም ሁላችሁም መረጃችሁን አምጡ፣ እኛ ልጅቷን እናፈላልጋታለን። خلاص ፎቶ አለ አይደል? ቆይ አንዴ ተረጋጋ። ወይኔ ያለ መረጃ ዝም ብለህ አታውራ።
እዚህ ላይ ብርጅስቶን ብርጅስቶን
Mute አድርገው፣ mute አድርገው እና በማርያም አንተ የሆነ ተልእኮ ላይ ያለህ ነው የምትመስለው። ይኸውልህ መብረቁ ቀላል ነገር እኮ ነው አይደለ? ፎቶ አለ፣ እኔም ቪዲዮ ሰራባታለሁ፣ ሁላችንም ቪዲዮ እንሰራባታለን። እቺ ልጅ መቼስ ሰማይ ላይ የሆነች ጉድጓድ ቆፍራ ወይም ምሽግ ቆፍራ አትኖርም። መዓዛ ወደ እሷ ገንዘብ ያስገባሽው አካውንቷ አለ አይደለ? የዛችኛዋ ለተስፍሽ ቅልቦች እንሰጠዋለን። አንዴ ለተስፍሽ ቅልብ የ account አሁንም active ነው ወይ active አይደለም የሚባለውን ነገር እናጣራለን። Active ከሆነ ልጅቷ፣ መዓዛ mute አድርጊው፣ እንደው ስለፈጠረሽ እንደው mute አድርጊው። ገባክ? መብረቁ active ነው active አይደለም የሚለውን ነገር እዛ account ላይ እስቲኖ ስንት ብር አለ የሚለውን ነገር እናጣራለን። ካጣራን በኋላ፣ ቆይ መብረቁዬ ልንገር መብረቁዬ፣ ካጣራን በኋላ ሁላችሁ በጣም እርግጠኛ ሆኜ የምነግራችሁ እዚህ ውስጥ ከዚህ ሴትዮ ጋር የሚያወራ አካል ሊኖር ይችላል። በጣም በእርግጠኝነት ነው የምነግርህ መብረቁ።
ራሷ ታወራለች።
አንዴ ቆይ ጀሚላ አንዴ ያለ መረጃ ሰው አትክሰሱ ነው።
ታገኛታለች።
ገባክ መብረቁ? እያንዳንዳቸው ከጠዋት ጀምሮ መብረቁ አንገቱን ብቻ እየነቀነቀ እየሰማችሁ ነው። መረጃ አምጡ፣ መረጃ ላኩለት። በዋትስአፕ እጃችሁ ላይ ያለውን ሁሉንም ማስረጃ አምጡና ለመብረቁ ላኩለት። ነገ መብረቁ በአዲስ እንትን ክፈት፣ ተስፍሽን እንጠራዋለን። ገባክ? ያለው ነገር ፍርጥርጥ ብሎ ሁሉም 57 ሚሊዮን ቀልድ ብር አይደለም። እቺ ሴትዮ የሰው ሀቅ በልታ ከሆነ ባለችበት በየትኛውም ይሁን አንገቷን እንድትደፋ ማድረግ ነው። ሚዲያ ተጽዕኖ ፈጣሪ ነው። ሌባ ሌባ ነው። ሌባ ብሔር፣ ሃይማኖት፣ ወገን የለውም። አንቺም ሁኚ ያችኛዋም ሁኚ የሰረቀችው ማለት። ስለዚህ ሁላችሁም ነገ መረጃችሁን እንዳለ ለመብረቁ ላኩለት። መብረቁ እያንዳንዷን ነገር መቼስ ከእናንተ side ም ከዛም side ም አይቆምም። መብረቁ ምናውቀው ነው። ገባችሁ? ስለዚህ ነገ መብረቁ በአዲስ power በአዲስ energy መረጃቸውን ይላኩለት። ያኛው መረጃ አምጣ ሲባል አይ መንገድ ላይ ነኝ ያለሁትኝ ደረሰኛለኝ አምጡ፣ ከመንገድ ቶሎ ታክሲ ያዙና ግቡ እንትን በሉ። ይሄ ስለ 57 ሚሊዮን ብር ነው አይደል የምናወራው? ስለዚህ አምጡ መረጃውን።
خلاص ይሄ ነው መደረግ ያለበት። ከዛ በተረፈ ዝም ብለን እንደ ሬዲዮ እኝኛ እንበል።
Yes፣ መረጃ ያምጡ። እኔ በመዓዛ በኩል እኔ ኃላፊነቱን ወስጄ ነይ ባልኳት ሰዓት በተፈለገችበት ሰዓት ከች አደርጋታለሁ። ያችኛዋ መሀሌት የምትኖረው ዱባይ ነው ተብሏል። እናንተ መረጃችሁን ሰብስባችሁን ቶሎ መሀሌትም ትሁን መዓዛ የበሉትን ብር እንዲመልሱ በመረጃ ከመጣች የዛችኛቱ ሌባ እንደሆነች ግልጽ ነው። ጠፍታ ነበር፣ ስልኳን ዘግታ ነበር። አሁን መስከረም ድረስ ጠብቁኝ ብር መልሳለሁ ምናምን እያለች መቀባጠር ጀምራለች ብሎኛል አስማረ ከስር። አሁን በመዓዛ በኩል በየትኛውም ሰዓት በፈልጋችኋት ሰዓት አመጣታለሁ። እናንተ መረጃ ሰብስቡ። ነፃ ከሆነች ነፃ ነው የምናደርጋት። ካለችበት ደግሞ ልክ መሲ እንዳለችው ነው። መሲ እና ሌሎቻችሁ please እምለምናችሁ በመዓዛ ላይ 57 ሚሊዮን ብርና የ100 ሰው ህይወት ነው ያበላሸችው። እቺ
መብረቁ አንዴ ላውራ ነኝ።
አንተ መረጃውን ጨርስ፣ እኛ እንፖስታለን። ምንም ችግር የለም። መረጃው ይረጋገጥ እንጂ ማስተላለፍ
አንዴ እኔ አሁን ወደ በቃ ሌላ ቦታ ልሄድ ነው። መረጃ አቅርቦ አንተ በምትፈልገው ሰዓት anytime አለሁ። በቃ መረጃ ይዘው ይቅረቡ። እነዚህ ሰዎች ወደ መዓዛ አስገብተናል የሚሉት receipt ይዘው ይምጡ። ከዛ እኔ ልጠየቅ። እንደዛ ነው አይደል ያሉ የሚፈልጉት መረጃ አለን ብሏል፣ ያምጡ።
እና አቀርብሻለሁ።
እሺ።
እኔ አንዴ ልናገር ላውራ። አሁን እንዴት መሰለ መብረቁ፣ እንዴት መሰለ፣ አሁን እዚህ ጋር ያለነው የምንጮኸው የተወሰኑ ሰዎች ነን። ገብቷል። በነፃ የገቡም አሉ። እንደገና የእሷን ተልእኮ የሚያስፈጽሙ ሰዎች አሉ። እንደዚህ እንደ መዓዛ ሌሎችም ሰዎች አሉ፣ ሰዎችን ያስገቡ ማለት ነው። አሁን እነሱ እኛ እኮ መጮህ ከጀመርን ቆይተናል። ሲቀጥል እንዳን በወቅቱ ነቅቼ እኔ እንኳን ማለት ነው ስጠራጠር እየተጠራጠረች ነው። አይዞሽ ችግር የለውም ብርሽን እንኳን አትበላብሽም እኔ ያለው እያለች ስትለኝ ነበር እስከ መጨረሻ ሰዓት ማለት ነው። መዓዛ ናት። እንዴ አትጠረጥሪ፣ እንደዚህ ሆኖባት እኮ ነው፣ መንግስት ይዞባት እኮ ነው፣ ከመንግስት ጋር ነው የምትሰራ፣ ከዶክተር አብይ ጋር ነው የምትሰራ ምናምን እያለች ወደ ክስ እንኳን በጊዜው ነቅተን ገብቷል። አንዴ ሁለት ጊዜ ነው ወደ አዲስ አበባ የመጣ ነው። ከዛ በኋላ ወደ እንደዛ እንኳን እንዳናደርግ ያደረገችን መዓዛ ናት። በቃ ተስፋ እየሰጠች ማለት ነው።
እንትን ብቻ ነው። ሌሎች ለምን መረጃ የላችሁም ታዲያ? አንድ record እንኳን ይጠፋል። አንድ እንኳን message አይዟችሁ እኔን ጠይቁ ምናምን ያለችበት አንድ መረጃ እንኳን አትይዙም። በሚሊዮኖች ገንዘብ ስትከፍሉ ሌሎች ጋር አውሪና
አዎ፣ እዛ ላይ እዛ ጋር ነው የተሸወደው። መጀመሪያ እዛ ጋር ነው። እኛ መዓዛን ማን እሱ ማህሌትንም ጭራሽ እኮ እኔ አይችልም 300 ሺህ ብር ስከፍል 250 ሺህ ብር ስከፍል አላውቃትም ማህሌትን፣ መዓዛን ነው የማውቅ። በቃ መዓዛ ደግሞ እህቴ ናት ነው ያለችኝ ለእኔ ማለት ነው። እህቴ ናት ችግር የለውም በቃ አስገቢ፣ እኔ በአንቺ ላስገባ ስላት እያየሽው ሁኔታውን እያየሽው ባንክ ቤት ላይ እየተጠቆመ ስለሆነ እያገቱ ያሉ እንዴት ብዬ በእኔ ስም ታስገቢያለሽ? ይሄን ሁላ ገንዘብ አስገቢላትና ችግር የለውም እንደዛ ባይሆን ኖሮ እኔ እቀበልሽ ነበር አለችኝ ማለት ነው። ቤቷ ድረስ ሂጄ ጠይቂያት እኔ አላምንም ብዬ ማለት ነው። አሁን እስከ መጨረሻው ድረስ ደግሞ እሷ ናት ያዘናጋችን። ወዲያውኑ እንኳን እንዳንይዛት እንዳናስይዛት እዛው አዲስ አበባ እያለች ችግር የለውም አይዟችሁ እያለቀ ነው ፓስፖርት ቪዛ ተመቷል ሁላ ትለናለች መዓዛ ራሷ ማለት ነው።
እሺ አንዴ አሁን እነኚህ ሰዎች ተበዳይ ናቸውና ሀሳባቸው ስለማያልቅ መሲ ብርጅስቶንም እንዲሁም ሙኒት ኤምኬ ሁላችሁም ማለት ነው በዚህ ልጅ ቪዲዮ ስሩ ስላችሁ እኔ መረጃ ስላለኝ ነው። 130 ምናምን ሰዎችን በልታ ነው ልም ያለችው። ዱባይ ገብታለች። በፊት ስልኳ ዝግ ነበር። ሚዲያ ላይ ካወጣናት በኋላ ከፍታ እስከ መስከረም 17 ጠብቁኝ እያለች ነው። በዛ ላይ ወደ ሊቢያ ለሚገኝ ሰው 100 ሺህ ብር መክፈል ጀምራለች። So እቺ ልጅ መያዝ አለባት። ለዛ ደግሞ እናንተ ናችሁ የምታስፈልጉን። መረጃ ካላችሁ እኔ እሰጣችኋለሁ። መረጃ receipt ተሰብስበዋል። ከ57 ሚሊዮን እያለፈ ነው receipt ኡ ራሱ ማለት ነው። ስለዚህ ሁላችሁም ቪዲዮ ስሩባት፣ እኔ ልክላችኋለሁኝ። ከፈለጋችሁ መረጃ ጠይቁኝ፣ በውስጥ ልክላችኋለሁኝ። ስሩባት ነው። እሷ እንድትያዝ የኛ መረባረብ ያስፈልጋል። የእነዚህ ግለሰቦች ብር መመለስ አለበት። መዓዛም ካለችበት በየትኛውም ሰዓት አቀርባታለሁ። መረጃ ሰብስቦ አሁን እንዲህ ብላኝ ነበር እንዲህ ብላኝ ነበር የሚለውን ነገር ልትላችሁ ትችላለች። እሷን ለመክሰስ የሚያስፈልገን መረጃ ብቻ ነው።